ይፈቀዳል። መጽሐፍ ቅዱስ ላይ ግን እንዳለ ታውቃለህ? ላሳየህ።
የአጎት ያክስት ልጅ?
አዎ።
Normal እንትን መጽሐፍ ቅዱስ ጉግል ሳይሆን ትክክለኛው መጽሐፍ ቅዱስ አለህ?
አብሽር፣ መጽሐፍ ቅዱስ ላይ።
Okay፣ እሺ፣ አሳየኝ።
ሙሴና አሮንን ታውቃቸዋለህ? ሙሴና አሮን የተወለዱት የአጎትና የአጎት ልጆች ተጋብተው ነው። እና ላሳየህ።
ጉግል ሳይሆን ከመጽሐፍ ቅዱስ አሳየኝ።
አብሽር አብሽር። መጽሐፍ ቅዱስ ይዘሃል?
መጽሐፍ ቅዱስ ንገረኝ። እሺ አመጣለሁ፣ ንገረኝ።
Okay። እሺ፣ ዮከብድ እሺ፣ ዘጸአት 6:20፣ ዘጸአት 6:20። እንበረምም የአጎቱን ልጅ ዮካብድን አገባ። የአጎቱን ልጅ። ከዚያስ እነማን ተወለዱ? አሮንንና ሙሴንም ወለደችለት። ስለዚህ የአጎቱን ልጅ አግብቶ ነው ሙሴና አሮን የተወለዱት። የአጎትን ልጅ ማግባት ኃጢአት ከሆነና ዝሙት ከሆነ ሙሴና አሮን የዝሙት ልጆች ናቸው ማለት ነው።
Okay፣ እሺ። አሁን የኔ ጥያቄ የነበረው በምንም በአንድም ሆነ በሌላ መንገድ ሰውን መግደል ጽድቅ ሊሆን ይችላል ነው። ሁለተኛው ጥያቄ ደግሞ የአጎት ልጅ ከምን አንጻር ነው የሚገባው? አስተምረኝ፣ ችግር የለውም። እሺ ንገረኝ፣ ይሄ ይሄ ነው ብለህ ምክንያቱን ብትነግረኝ።
እሺ፣ ችግር የለውም ስለማይከለክል። አሁን ወንድምና እህት ምንም ቢሆኑ ይሄ ኃጢአት ነው፣ አይቻልም። ገብቶሃል አይደል? የአጎት ልጅ ግን ወንድምም አይደለም እህትም አይደለም። ወንድማማችነት በኢስላም ለሁለት ይከፈላል። ገብቶሃል አይደል? ወንድማማችነት በሁለት መንገድ አለ በኢስላም። አንደኛ የስጋ ወንድማማችነት አለ፣ ሁለተኛ የጥቢ ወንድማማችነት አለ። የስጋ ወንድማማችነት ለምሳሌ የእናትህን የአባትህን ልጅ ሴት ልጅ በፍጹም ልታገባ ኃጢአት ነው። ይሄ ባንተ ላይ አላህ ስብሐነሁ ወተዓላ ከልክሏል። ሑሪመት ዐለይኩም ኡመሃቱኩም ወበናቱኩም ወአኸዋቱኩም እያለ እህቶቻችሁን ማግባት በእናንተ ላይ እርም ተደረገ ይላል። ገብቶሃል? ሁለተኛው የእህትነትና የወንድምነት መንገድ ደግሞ የሚገኘው ምንድን ነው? ከስጋ ውጭ የጥቢ ወንድምነትና እህትነት የሚባል ነገር አለ። ለምሳሌ የኔ እናት አለች፣ እኔን ወለደችኝና የኔ እናት እያጠባች ባለችበት ጊዜ የሆነ ልጅ፣ ያጎት ልጅ ሊሆን ይችላል፣ ማንኛውም ልጅ መጣና እናቴን ጡት ጠባች። ገብቶሃል አይደል? ያቺ ሴት ልጅ መታ ብትጠባ እናቴን እኔ ይችን ልጅ ማግባት አልችልም፣ ለእኔ የጥቢ እህት ይሆናለች። ወአኸዋቱኩም ሚነ ረዳዓ ይላል አምላክ አላህ። የጥቢ እህቶቻችሁን ማግባት በእናንተ ላይ እርም ተደረገ ይላል። ያጎት ልጅ ግን ከዚህ የራቀ ነው። ምንም በፍጹም የሚያገናኘው ነገር የለም። እንደ ወንድም ብለን ሀገራችን ላይ ለምደነዋል። አዎ፣ እንደ ወንድም አብረን ስለምናድግ ነው እንደሚለው እናስመርበት። ወንድም ግን አይደለም። ገብታችኋል አይደለ? ስለዚህ የአጎት ልጅና ያክስት ልጅን አታግቡ ብሎ የትም ቦታ ላይ አምላክ አልደነገገም። ገብቶሃል? ኃጢአት ኃጢአት እንዲሆን ያሰኘው አምላክ ስለከለከለው ነው አይደለ? ስለዚህ ይህን ነገር የትኛውን ቦታ ላይ ከልክሎ አናገኘው። እንደ በገዛ መጽሐፍም ላይ እንዳሳየው የአጎት ልጅን ማግባት በደንብ አድርጎ ይቻላል። እንዳውም ሌላ ልጨምርልህ እችላለሁ። እግዚአብሔር ቃል በቃል የአጎት ልጅን አግቡ እያላዞ በሙሴ ዘመን የተጋቡ ሰዎችን ሁሉ ልጨምርልህ እችላለሁ። ከዚህ ውጭ
Okay፣ እሺ። እንደዛ ከሆነ እሺ፣ ያው ከእውቀት አንጻር እኔ ጥያቄ ስለነበረኝ ነው። ከእውቀት ማጠር አንጻር ስህተት ካለ sorry ብያለሁ። እኔ ግን ሁለቱም በደንብ ብታስረዳኝ፣ ብታሳይ፣ ብትልክልኝ ሁሉ ደስ ይለኛል። አንደኛው በአንድም በሌላ መንገድ የሰው ልጅ ነፍስ ያጠፋ ውግዝ ነው። ምክንያቱም የሰው ልጅ ማጥፋት እሱ በጣም የተወገዘ ነው። ሁለተኛ ደግሞ እንትን ያጎት ልጅና ከማንኛውም መንገድ ይሁን እኔ መማሩን ነው የፈለግኩት። የኔ ጥያቄ ዋናው point ኤ መማር ነው አይደለ? መማር ሲሆን ደግሞ የማታውቀውን ማወቅ ማለት ነው እንጂ መከራከር አይደለም።
ሁለተኛ አራት አግቡ የሚለውም አንድ ሰው ለአንድ ነው መሆን ያለበት እንደኔ አመለካከት ወይም ደግሞ እንደኔ አስተምሮ እኔ የተማርኩት በቤተ ክርስቲያን አንድ ሰው ለአንድ ነው መሆን ያለበት። አራት ማለት ግን ማለት ይከብዳል። ለምሳሌ አንድ ሰው አራት አገባ ማለት ይህም ትንሽ ቅሬታ አለኝ። ስለሱም ብትሄድበት ደስ ይለኛል።
ገደብ ያደረገው ቁርአን ነው። በነገራችን ላይ ኢስላም ነው። መጽሐፍ ቅዱስ ላይ ገደብ የለም። አንድ ብቻ አግቡ፣ ከአንድ በላይ ማግባት ክልክል ነው ወይንም ኃጢአት ነው የሚል መጽሐፍ ቅዱስ ላይ የለም። እንደ መጽሐፍ ቅዱስ አንድ ሰው 1 ሚሊዮን ሚስት ቢያገባ የሚከለክል ማስረጃ የለም። አለ ካልክ ልታሳይ ትችላለህ። እንደ ቁርአን ግን ገደብ አለው። እንደ ቁርአን አንድ ራሱ ማግባት የማይቻልበት ጊዜ አለ። አንዲት ብቻ አግቡ ተብሎ የተጻፈበት፣ ቃል በቃል አንድ ብቻ አግቡ ተብሎ የተጻፈበት ቦታ ሁሉ አለ። ገብቶሃል አይደል? ከመጀመሪያ ጀምሮ ሰውየው አንድ እንዲያገባ መስፈርቶች ተቀምጠውበታል በኢስላም ላይ። አላህ በቁርአን ላይ ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ يقول الله سبحانه وتعالى في سورة النور وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله አለ። እነዚያ ለማግባት አቅም የማያገኙ የሌላቸው ሰዎች አላህ ከትሩፋቱ እስኪያብቃቃቸው ድረስ ራሳቸውን ያቅቡ ይታቀቡ ብሎ ተናግሯል። አየህ፣ አቅሙ ከሌለው ሰውየው እንዳያገባ ከክፉ ነገር ራሱን ጠብቆ ይኖር ተባለ። አየህ አይደለ? ልክ እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። አየህ፣ አንድ ራሱ ለማግባት ችሎታ መኖር አለበት። ከሌለውስ እንዳያገባ በራሱ ህይወት ላይ የሰውን ህይወት ጨምሮ እንዳያጨናንቅ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ነው መሆን ያለበት። ومن لم يستطع فعليه بالصوم فإنه له وجاء አሉ። ይሄ ነው አንድ ካገባ። ሁለተኛ ለማግባትም በጣም ከባባድ መስፈርቶች አሉት። ቀላል ነገር አይደለም። አንድ ሰው ሁለተኛ ለማግባት የተፈቀደለት መቼ ነው ከተባለ ሁለቱንም የማስተዳደር አቅሙ ካለው የመጀመሪያው እሱ ነው። አቅሙ ከሌለው አይፈቀደለትም። አቅሙ ሳይኖረው ቢያገባ ምን ይጠብቀዋል ከተባለ ቅጣት ይጠብቀዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من كانت عنده امرأتان في الدنيا فلم يعدل بينهما جاء يوم القيامة وشقه ساقط አሉ። وفي رواية أخرى قال النبي صلى الله عليه وسلم من كانت عنده امرأتان في الدنيا فمال إلى إحداهما جاء يوم القيامة وشقه مائل አሉ። በምድራዊ ህይወቱ ላይ ሲኖር ሁለት ሚስት ኑረውት በመካከላቸው ፍትህን ያላደረገ ሰው ነገ የትንሣኤ ቀን አንድ ጎኑ ተቆርጦ በአንድ ጎኑ ይነሳል አሉ። ከባድ ቅጣት አለበት። ገብቶሃል? ስለዚህ ሁለተኛ ለማግባት ራሱ አንደኛ አቅሙ ሊኖረው ይገባል። ሁለተኛ አቅሙ ኖሮት ራሱ የማያገባበት ጊዜ አለ። ያ ሰውዬ ፍትሐዊ መሆን የማይችል ከሆነ፣ ለምሳሌ አቅሙ ኖሮት አለኝ ያለ ሰውዬው የማይቻልበት ጊዜ አለ። ለዚህ ምን አይነት ሰው ፍትሐዊ መሆን የማይችል፣ አንዳንድ ሰው የሆነች ሚስት አግብቶ እየኖረ እያለ ሁለተኛ ሲያገባ የመጀመሪያዋን ትውት ያደርጋትና ከአዲሷ ጋር ህይወቱን ፏ ያለ ህይወት ይኖራል። በዚህ ሰው ላይ እርም አድርጓል አላህ ራሱ። አይቻልም፣ ለአንተ አይፈቀድም። ለምን ቢሊዮነር አይሆንም ይሄ ሰውዬ? فإن خفتم ألا تعدلوا فواحدة አሉ። በሚስቶቻችሁ መካከል ፍትሐዊ አንሆንም ብላችሁ ከፈራችሁ ግን አንዲት ብቻ አግቡ አለ። አንድ ብቻ አግቡ የሚል ቃል ያለው ወላሂ ቁርአን ላይ ነው ያለው። መጽሐፍ ቅዱስ ላይ አንድ ብቻ አግቡ የሚል ወፍ ከኦሪት ዘፍጥረት እስከ ራዕይ ድረስ የለም። ገደብ ያደረገው በጋብቻ ላይ ኢስላም ነው። መጽሐፍ ቅዱስ ላይ ገደብ አልተደረገም። የግልጹ የምነግርህ ማለት ነው። በመጽሐፍ ቅዱስ ላይ 1000 ሚስት ያለውን ሰው እንዳለ ታውቃለህ? እግዚአብሔር የትኛውን ቦታ ላይ ለምን 1000 አገባህ ብሎ አልወቀሰውም። ገብቶሃል? 1000 ለምን አገባህ ብሎ አልወቀሰውም። ቃል ያወርድለታል፣ ያናግረዋል እግዚአብሔር። ይሄ ነገር ኃጢአት ቢሆን ኖሮ ኃጢአት አድርገሃል እንዴት ይህን ታደርጋለህ ብሎ ይወቅሰው ነበር። ዳዊት ከአንድ በላይ ብዙ ሚስቶች አሉት። ነገር ግን በዚህ ነገር አልተወቀስም የትኛውን ቦታ ላይ፣ ገብቶሃል? እግዚአብሔር እንዳውም ዳዊትን ሲያወድሰው ምን ይላል? ዳዊት ግን ከእኔ ከእግዚአብሔር ፊት በኦርዮ ላይ ካደረሰው በደል በቀር ሌላ ምንም አይነትና ኃጢአት አላደረገም ይላል። አየህ፣ በኦርዮ ላይ ካደረሰው በደል በቀር ኃጢአትን አላደረገም ሲል ጊዜ ከአንድ በላይ ማግባቱን አልኮነነበትም፣ አልወቀሰበትም በፍጹም። ያንን እግዚአብሔር እንዳውም እንዳጸደቀለት ያሳየናል። ስንት ሚስት ነው ያለው? በጣም ብዙ ሚስቶች አሉት ከአንድ በላይ። አብርሃም ከአንድ በላይ ሚስቶች ነበሩት። አብርሃምን እግዚአብሔር ሲገልጸው ምን አለ? አብርሃም ግን ሕጌንም ትእዛዜንም ቃሌንም ጠብቋል ብሎ መስክሮለታል። ይሄን አይለውም ነበር። ከአንድ በላይ ማግባቱ ቢኖር ኖሮ ያ ሲቀር ብሎ ይኮንንበት ነበር። ገብቶሃል? ሰለሞን 1000 ሚስት እንዳለ ታውቃለህ? የትኛውም ቦታ ላይ አልተናገረውም። ያዕቆብ ከአንድ በላይ ሚስቶች አሉት። ነገር ግን ይሄን አልኮነነባቸውም። እኛም ይሄን ነገር ለመውቀስ አንነሳም ነው። ገብቷችኋል አይደል? ይህ የሚያስወቅስ ነገር አይደለም። መለኮታዊ ነገር ላይ ነው ሙስሊሞች አተኩረው ሰዎችን ሰውን ከማምለክ ፈጣሪን ወደ ማምለክ ጥሪ የሚያደርጉት። ብዙ ጊዜ ትምህርታቸው ይሄ ነው። ይሄ አከሌ ይሄን አገባ፣ ያዕቆብ ይሄን አገባ ምናምን ሊያደርግላቸው ይችላል አምላክ።
አላህ በቁርአን ላይ ምን ብሎናል? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ነቢያቶችን ልኬያለሁኝ፣ ለእነርሱ ሚስቶች አድርጌላቸው ነበር ብሎናል። አለቀ። ይሄ ነቢይ ለምን ይሄን ያክል አገባ? ይሄ ነቢይ አምላክ ይሄን ሊያደርግላቸው ይችላል። እነዚያ ነቢያቶች ያመለኩት አምላክ ማን ነው የሚለው ላይ ነው የሙስሊሞች ትኩረት። የሌሎች ደግሞ ትኩረት ምንድን ነው? መሐመድ ስንት ሚስት አገባ? ሙስሊሞች ስንት ሚስት አገቡ? ላይ እኛ ስለ ሶስት አማልክቶች እያወራ ስለ አራት ሚስት ማውራት አይከብድም። እና ገደብ ያደረገው ኢስላም አንድ ብቻ ቃል በቃል ያስቀምጠው። አይ እና ግድያ የሚለውን ደግሞ በደንብ ላብራራልህ። እሺ፣ የሰው ነፍስ የሚያስጨንቅህ መልካም ሰው ትመስለኛለህ፣ የሰው ነፍስ መገደሉ እና ላስረዳህ በኢስላም ላይ ያለውን ሙሉ ግንዛቤ። እሺ።
እሺ።
የሰው ነፍስ ማጥፋት በጣም ከባድ ኃጢአት ነው ከአላህ ዘንድ፣ አማኝ የሚሆን ከሃዲ የሚሆን ሰው። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ሲናገር ምን አለ? من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ይላል። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ይቆጠራል እኔ ዘንድ አለ አምላካችን አላህ። የአማኝ የከሃዲ አላለም፣ ሰው ብሎ ያስቀምጠው። በታችኋል። አላግባብ ማንንም ለምን ከሃዲ ቢሆንም አላግባብ በሱ መግደል አይቻልም፣ አይፈቀድም፣ ኃጢአት ነው። ومن أحياها فكأنما أحيا الناس جميعا፣ የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ይቆጠራል ካለ በኋላ የአንድን ሰው ነፍስ ከጥፋት ያዳነ ደግሞ የዓለምን ሰው ነፍስ ከጥፋት እንዳዳነ ይቆጠራል ወደ እኔ አለ አምላካችን አላህ። አየህ፣ ስለዚህ በፍጹም የሰው ልጅን ነፍስ ማጥፋት የተከለከለ ነው። ነገር ግን ያ ሰው አሁን የገደለ ይገደል የሚለው ራሱ የወጣው ለምን ይመስላችኋል? የሰው ነፍስ እንዳይገደል ነው፣ ለመጠበቅ ነው። አንተ ሰውን እገላለሁኝ ብለህ ስትነሳ ጊዜ በእኔ ላይ የገደለ ይገደል የሚለው ሕግ ይፈጸምብኛል ብለህ ካመንክ ጫፍ ድርሽ አትልም የሰው ነፍስ ለማጥፋት። ነቢ ሰለላሁ ዐለይሂ ወሰለም ይህን ሕግ ባወጁ ጊዜ ሰው አይገዳደልም ነበር። አንድም ሰው በሌላ ሰው ላይ ድንበር አያልፍም ነበር። ከሃዲያኖችን አስመልክቶ ሊጋደሉ የመጡ ካልሆነ በስተቀር እንዳትነኳቸው ብሏል አምላክ አላህ። وقاتلوا في سبيل الله الذين يقاتلونكم አለ። እነዚያ በአላህ መንገድ ላይ ሊዋጓቸው የመጡትን ብቻ ነው የምትዋጉት አለ። ነቢ ሰለላሁ ዐለይሂ ወሰለም ለ13 ዓመት ያክል ማስተምሮት በጀመሩ ጊዜ ለ13 ዓመት ያክል መካ ላይ ሲያስተምሩ እንዳትዋጋ እጅህን አጣጥፈህ ቁጭ በል የሚል ትእዛዝ ወርዶላቸው እንደነበር ታውቃላችሁ። ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة፣ እጃችሁን ከጦርነት አጣጥፋችሁ ቁጭ በሉ፣ ሶላታችሁን ስገዱ፣ ዘካን ስጡ፣ ምጽዋት አድርጉ፣ በዚህ እኔም በመታዘዝና በመገዛት ላይ ጽኑ ብሏቸው ነበር። ጭራሽ ነቢ ሰለላሁ ዐለይሂ ወሰለም 13 ዓመት መካ ላይ አስተምረው አሳደዷቸው የመካ ከሃዲያኖች። ከዚያ በኋላ መዲና ከሄዱም በኋላ ተከትለው እዚያ ካልተዋጋን አሉ የመካ ከሃዲያኖች መጥተው እዛ። የዛኔ አላህ ስብሐነሁ ወተዓላ أذن للذين يقاتلون بأنهم ظلموا አለ። እነዚያ ለተበደሉ ሰዎች ከራሳቸው እንዲከላከሉና እንዲዋጉ ተፈቀደላቸው ያለው የዛኔ እና ስለዚህ ያ ነው። ሰላማዊ የሆነን የሌላ እምነት ተከታይንስ መግደል ይቻላል ወይ? በፍጹም አይቻልም። ያን የገደለ ሰው ቅጣት አለበት ወይ? አዎ ቅጣት አለበት። ቅጣቱ ምንድነው? የገነትን ሽታ አያገኝም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። قال النبي صلى الله عليه وسلم من قتل معاهدا لم يرح رائحة الجنة አሉ። ሰላማዊ የሆነ ከሙስሊሞች ጋር የሰላም ቃል ኪዳን ያለው ከሃዲን የገደለ ሰው የጀነትን ሽታ አያገኝም እና እንዳትገሉ፣ ጫፉ እንዳትነኩ ብለዋል። አየህ፣ ሰላምን አልፈልግም ብሎ በጠብጣለሁ እጋደላለሁ ብሎ ሰይፍ ያነሳ እስከሆነ የዛን ይሄ ሰው ስርዓት ልናስይዘው ይገባል። ይህ በሀገራችን በሁሉም ዓለም ላይ ያለ ህግ ነው። በጥባጭ የሆነ አካል ኃይል መጥቶ አገር በጠብጣለሁ ካለ ምንድነው የሚያደርገው መንግስት? ያንን ይዘዋል፣ ስርዓቱን እጅ ላይ ስርዓት ያስይዘዋል። ይሄ ነው ኢስላም ያስቀመጠው፣ ሌላ አይደለም። ገብቶሃል አይደለ? ይህ ነው።
እሺ ወንድም ሁሴን፣ ከነ ትህትና አመሰግናለሁኝ። ፈጣሪ ያክብርልኝ። ጥያቄዎች እነዚህ ናቸው። እንግዲህ ደግሞ አመሰግናለሁ። ፈጣሪ ያክብርልኝ ወንድሜ።